ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦች፣ እንኳን በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት የዩቲዩብ ቪዲዮአችሁን የሆነ ሰው እየተመለከተ፣ ቪዲዮአችሁን በሚመለከትበት ሰዓት በዚህ መልኩ full screen አድርጎ እየተመለከተ የእናንተን ቻናል ከወደደውና እዛው እያየበት ባለ subscribe ማድረግ ከፈለገ እዚች ጋ subscribe ማድረግ የሚችልባትን ይችን watermark እንዴት አድርገን ነው የምንሰራ የሚለውን ነው ዛሬ የማሳያችሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe፣ like፣ share እያደረጋችሁ ቻናሉ ቤተሰብ እንድትሆኑ ጠይቃችኋለሁ። ቀጥታ ወደ ዛሬ ቪዲዮ እንሄዳለን። ወደ ዛሬ ቪዲዮ ስንሄድ የአንድን ቻናል subscribe ለማድረግ እዚች ጋር ስሙ ላይ ሂደን የቻናሉ name ፊት ለፊት ላይ subscribe የምትላለች፣ እዚህ ጋር subscribe ማድረግ እንደምንችል ይታወቃል። ነገር ግን ቪዲዮውን እየተመለከትን፣ የዛን ቻናል ባለቤት ቪዲዮ እየተመለከትን እያለ እዛው ላይ ከቪዲዮ ወደኋላ ሳንመለስ እዚች ጋር ሄደን subscribe ማድረግ እንችላለን ማለት ነው። ይችኛይቱ icon YouTube watermark ትባላለች ማለት ነው። ይችን YouTube watermark በራሳችን create አድርገን እንዴት እንጠቀማለን የሚለውን ነው የምናየው። ይችኛዋን watermark design ለማድረግ የተለያዩ graphic design tool ኦች እንጠቀማለን። ከነዛ መካከል እኔ Snappa ስለሚባለው ነው የማሳያችሁ። እዛ ውስጥ ገብተን ነው create የምናደርገው። እናንተ የተለያዩ የ graphic design tool ኦችን መጠቀም ትችላላችሁ። Like እንደ Canva፣ Adobe Express የሚባሉ አሉ። እነሱን መጠቀም ትችላላችሁ። እኔ በ Snappa ነው የማሳያችሁ። ምን ታደርጋላችሁ? የምትጠቀሙበት browser ላይ search tab ኡ ላይ ትሄዱና Snappa ብላችሁ search ታደርጋላችሁ። Snappa ብላችሁ search ስታደርጉ ከሚመጣላችሁ የመጀመሪያ official link እሱን click ታደርጉታላችሁ ማለት ነው። እሱን click ስታደርጉ በዚህ መልኩ የ Snappa page ይከፍትላችኋል ማለት ነው። ከዛ ለ Snappa አዲስ ከሆናችሁ get started free የሚለው ላይ click አድርጋችሁ register ታደርጋላችሁ። እዚች ጋር ስማችሁን ታስገባላችሁ። እዚች ደግሞ ኢሜል አድራሻችሁን፣ ከዛ password አስገብታችሁ "I am not a robot" የምትለዋን tick አድርጋችሁ get started ስትሉ የ Snappa account create ያደርግላችኋል በ Gmail account ኣችሁ ማለት ነው። ከዚህ በፊት ተጠቅማችሁ የምታውቁ ከሆነ እንደተለመደው login ብላችሁ የእናንተ Gmail እና password ኣችሁን እዚህ ጋር ታስገባላችሁ ማለት ነው። ካስገባችሁ በኋላ login የምትለዋን click አድርጋችሁ ወደ Snappa website እንገባለን ማለት ነው። Snappa በዚህ መልኩ ይከፍትልናል። እዚህ ጋር የ watermark ኣችንን design create የምናደርገው 150 በ150 pixel ነው። የ YouTube watermark width እና height ኡ በ pixel 150 በ150 ነው። 150 በ150 ታደርጉና create ትሉታላችሁ ማለት ነው። Create ስትሉ 150 በ150 የሆነች square የሆነች background እዚህ ጋር በ white create አድርጎልኛል። ይችኛዋን background ዷን መቀየር ይኖርብናል። Background color ኡን ለመቀየር እዚች ጋር click ታደርጉና እዚች ጋር ከስር ደግሞ color የምትላለች፣ color የምትለው ላይ ትመጡና እዚች ጋር white የሆነችው ላይ click ስታደርጉ የተለያዩ color አማራጮችን ያመጣላችኋል። ከዚህ ላይ እኔ background color ኡ red እንዲሆን ነው የምፈልገው፣ red አደርገዋለሁኝ። Red አደረግኩኝ። ከዛ እዚች ጋር subscribe የሚል ጽሁፍ ማስገባት ስለሆነ የምፈልገው text የሚለው option ሂጄ click አደርግና text heading የምትለዋን click አድርጌ text አስገባለሁ። የኛውን text double click ታደርጉበትና ሊጻፍ የፈለገውን ጽሁፍ ታስገባላችሁ። እኛ መጻፍ የፈለግነው subscribe ብለን ነው። Subscribe ብለን እንጽፋለን። ከጻፍን በኋላ ይሄኛው text ከ background ውጭ ስለወጣ size ኡን መቀነስ ይኖርብናል። Size ኡን መጨመሪያና መቀነሻዋ እዚች ጋ ነው። ይችኛዋ ወደ ታች ያለችዋን drop down icon ኗን ስትጫኑ ይቀንስላችኋል size ኡ ማለት ነው። በዚህ መልኩ በ background ኣችሁ ልክ እስከሚመጣ ድረስ minimize ታደርጉታላችሁ። ከዛ ከቀነሳችሁ በኋላ ወደ ታች ከታች በኩል እንዲሆን ስለምፈልግ ወደ ታች እናወርዳታለን። ከዛ ይሄኛው ጽሁፍ ደግሞ color ኡ white እንዲሆን እፈልጋለሁ ጽሁፉ። Double click አረግበትና color ሯን እዚች ጋር ጥቁር የሆነችዋን color select አድርጌ white color ን እመርጣለሁ፣ ነጭን እመርጣለሁ። የ subscribe ጽሁፌ በነጭ ሆነልኝ ማለት ነው። ከዛ እዚች መሀል ላይ ደግሞ የ YouTube logo ን ማምጣት እፈልጋለሁ። የ YouTube logo ን ለማምጣት እዚች ጋር ግራፊክስ የምትለው ላይ ትገባላችሁ። ግራፊክስ ላይ ስትገቡ icon ኦች አሉ፣ vector አለ፣ ፎቶ upload የሚሉ አሉ። Icon ላይ ገብታችሁ እኛ የምንፈልገው የ YouTube ን icon ስለሆነ YouTube ብለን search እናደርጋለን። Search ስናደርግ የ YouTube logo ዎች ወይም የ YouTube icon ኦች፣ የተለያዩ icon ኦች ይመጣሉ። ከነዚህ እናንተ እዚህ ላይ እንዲሆን እንፈልጋለን የምትሏትን icon select ታደርጉለታላችሁ። እኔ ለምሳሌ እዚች ጋችን ጥቁሯን select ላርግ፣ double click ታደርጉበታላችሁ። Double click ስታደርጉ እዚች ጋ መታ ቁጭ ትላለች ማለት ነው። የኛውን ቦታውን adjust ታደርጉለታላችሁ። Size ኡን መጨመር ከፈለጋችሁ እንደዚህ ጎተት ታደርጉትና በምትፈልጉት ልክ ሰፋ ታደርጉታላችሁ ማለት ነው። እዛ በትክክል እንደዚህ ተቀምጧል ብላችሁ ስታስቡ ጨረስን ማለት ነው። ከዛ ይሄኛው ይቺ አሁን ያስገባናትን icon መሀል ይሄ ጥቁር የሆነውን ነጭ ማድረግ ነው የምፈልገው እኔ። ስለዚህ እሷ ላይ click አድርግበትና እዚች ጋር ይቺ ላይ መታችሁ color ኡን ትቀይራላችሁ። ይችን ጥቁሯን click ስታደርጉ የ color አማራጮች ያመጣላችኋል። ከዛ white ነጭ ትመርጡለታላችሁ። በዚህ መልኩ እንዲሆንልኝ ነው የምፈልገው ማለት ነው። ስለዚህ አሁን subscribe watermark ኣችንን create አድርገናል ማለት ነው። ከዛ ምንድን ነው የምናደርገው? ይችን download እናደርጋታለን።
Download እዚህ ጋር አለላችሁ። እዚች option ላይ click ስታደርጉ በምን አይነት መልኩ download ላድርግ የሚለውን ያስመርጣችኋል። JPG፣ PNG እያለ የተለያዩ አማራጮች አሉ። ከዛ እናንተ retain PNG የምትለዋን አማራጭ select ታደርጉለታላችሁ። ከዛ እንደምትመለከቱት እዚህ ጋር download አድርጎልኛል። አሁን ምንድን ነው የምናደርገው? ዩቲዩብ ቻናላችን ላይ እንሄድና ይችን watermark add እናደርጋለን ማለት ነው። ዩቲዩባችሁ ላይ ትሄዱና የእናንተ ዩቲዩብ profile page ኣችሁ ላይ click ታደርጋላችሁ። ከዛ ከሚመጡላችሁ ወደታች አማራጮች YouTube Studio የሚለው ላይ ትገባላችሁ። YouTube Studio ከገባችሁ በኋላ በዚህ በግራ side ካሉት ኦፕሽኖች ወደታች ይችኛዋን ወረድ ታደርጓትና customization የሚል አማራጭ ይመጣላችኋል። Customization ውስጥ ትገባላችሁ። Customization ከገባችሁ በኋላ ትንሽ ወደታች ወረድ ብላችሁ እዚች ጋር video watermark የምትል አለች ማለት ነው። እሷን እዚች ጋር upload የምትለዋን click አድርጋችሁ download ያደረጋችኋትን watermark ታመጡለታላችሁ። Select ስታደርጉ download ያደረጋችኋት watermark እዚህ ጋር ትመጣለች ማለት ነው። እዚህ ላይ adjust ማድረግ ትችላላችሁ። ከሰፋባችሁ እዚች ጋር cursor ሯን ይዛችሁ መቀነስና መጨመር ትችላላችሁ። አሁን ግን በትክክል መሀል ላይ ውስጥ ስለሆነች መቀነስ አይጠበቅብኝም። ባለበት done እለዋለሁ ማለት ነው። Done ሳደርገው ዩቲዩብ watermark ኤ እዚች ጋር ገብታለች ማለት ነው። ከዛ ምንድን ነው የምናደርገው? መቼ ነው display እንዲሆን የምትፈልገው ይችን ያስመርጠናል። By default end of video ነው። ቪዲዮዋችን እየታየ መጨረሻ ላይ፣ የቪዲዮዋችን መጨረሻ ላይ ይችን watermark እንድትመጣ ከፈለግን ይቺ የመጀመሪያዋ by default ያለችበትን ነው። ሁለተኛ custom start time ነው። መቼ እንደሚጀመር የራሳችን በደቂቃ ማስቀመጥ ከፈለግን ይችን click አድርገን የሚጀመርበትን ደቂቃ እናስቀምጥና ከዛ ደቂቃ ሲደርስ ይቺ watermark ትጀምራለች ማለት ነው። ካልሆነ ደግሞ ሙሉ ቪዲዮ ላይ እንዲኖር እፈልጋለሁ ካልነ ደግሞ entire video የምትለዋን click አድርገን publish ማድረግ ይኖርብናል ማለት ነው። እዚህ ጋር publish ካላደረግነው ይቺ watermark save አይሆንም ማለት ነው። ስለዚህ እኔ እንዲሆን የምፈልገው entire video፣ ቪዲዮ ላይ ሁልጊዜ እንድትኖር ነው የምፈልገው። ምክንያቱም ማንኛውም ሰው እዛች ገባ ብሎ subscribe እንዲያደርግልኝና subscriber እንዲያደርግ ስለሚፈልግ ማለት ነው። ስለዚህ entire video የሚለውን ከመረጥኩ በኋላ publish እለዋለሁ ማለት ነው። ስለዚህ አሁን በተሳካ ሁኔታ publish ሆኖልኛል፣ save አድርጎልኛል። ከዚህ በኋላ እኔ ቪዲዮ upload ሳደርግ ይችኛይቱ watermark ቪዲዮ ላይ ትኖራለች በዚህ መልኩ ማለት ነው። ማንኛውም ሰው ቪዲዮን በ zoom screen እየተመለከተ እያለ ቻናሉን ከወደደውና ከተመቸው subscribe ማድረግ ሲፈልግ እዚሁ እንዳለ ይች ላይ ገብቶ subscribe የምትለዋን icon click አድርጎ subscribe ማድረግ ይችላል ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበረ። ቪዲዮውን ከወደዳችሁት like፣ share አድርጉልኝ። ቪዲዮውን እስከ መጨረሻው ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ በሌላ ርዕስ እስከምንገናኝ ሰላም ሁኑልኝ።